ሰላም ጤና ይስጥልን ውድ የአባይ ሚዲያ ፎረም ቤተሰቦች፣ እንደምን አላችሁ? በመላው ዓለም ላይ የምትኖሩ አድማጭ ተመልካቾቻችን የዕለቱን ዋናና አጭር ሰበር መረጃዎች ይዤ መጥቻለሁ። እስከ ዜናው ፍጻሜ ድረስ አብራችሁ እንድትቆዩ like፣ share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ እያልኩ ወደ ተመራረጡ የዕለቱ ዜናዎች አልፋለሁ። የጸጥታው ኃላፊ የትግራይ ክልል ጊዜያዊ አስተዳደርን ሹምሽር ማድረግ አይችልም አሉ። የትግራይ ክልል ጊዜያዊ አስተዳደር ጸጥታ ቢሮ ኃላፊ ጀነራል ታደሰ ወረደ የክልሉ ጊዜያዊ አስተዳደርን ሹምሽር እንዳያደርግ ከልክለዋል። ጀነራል ታደሰ ትናንት በሰጡት መግለጫ በአቶ ጌታቸው ረዳ የሚመራው ጊዜያዊ አስተዳደር አመራሮችን መሾም ሆነ መሻር ማቆም አለበት ብለዋል። በጊዜያዊ አስተዳደሩ ምክትል ፕሬዚዳንት ሆኖ በማገልገል ላይ የሚገኙት ጀነራል ታደሰ ጊዜያዊ አስተዳደሩ ባለስልጣናት መሾምና መሻር አይችልም በሚል የመከልከል ስልጣን እንዳላቸው ግልጽ አይደለም። ጀነራል ታደሰ ይህንን መግለጫቸው የሰጡት በኢትዮጵያ ፖለቲካ ለበርካታ አስርት ዓመታት ጉልህ ሚና ሲጫወቱ በቆየው ህወሓት መሪዎች መካከል ክፍፍል ተፈጥሮ በትግራይ ውጥረት ባየበት ሁኔታ ነው። በአሁኑ ወቅት በህዝባዊ ወያኔ ሓርነት ትግራይ ህወሓት ፓርቲ ውስጥ በደብረ ጽዮን ገብረ ሚካኤል ዶክተርና በነጌታቸው ረዳ የሚመራው ሁለት ቡድን ተፈጥሯል ብለዋል። በአመራሮቹ መካከል ልዩነት ከፈጠሩት ጉዳዮች መካከል የፓርቲው ዳግም ምዝገባና እንዲሁም ፓርቲው በቅርብ ያደረገው ጠቅላላ ጉባኤ ተጠቃሽ ናቸው። እነ ደብረ ጽዮን ገብረ ሚካኤል ዶክተር በቅርብ የጠሩት ጠቅላላ ጉባኤ አቶ ጌታቸው ረዳን ጨምሮ ሌሎች በጉባኤው ላይ ያልተሳተፉ ከፍተኛ አመራሮችን ወደ ተራ አባልነት ዝቅ አድርጎ በደብረ ጽዮን ገብረ ሚካኤል የፓርቲው ሊቀመንበር አድርጎ መልሶ ሹመዋል። ይህ ጠቅላላ ጉባኤ እየተደረገ በነበረበት ወቅት ደግሞ በእነ ጌታቸው ረዳ የሚመራው ቡድን ህወሓትን ማዳን ያለው ስብሰባ አድርጎ በጉባኤው የሚሳተፉ ውሳኔዎች ተፈጻሚ እንደማይሆኑ አስታውቆ ነበር። ለ2 ዓመታት በተካሄደው የእርስ በርስ ጦርነት ከፍተኛ ሰብአዊና ቁሳዊ ኪሳራ የደረሰበት ክልል ገና ሳያገግም በፓርቲው አመራሮች መካከል ልዩነት መፍጠሩ ሌላ የደህንነት ስጋት ፈጥሯል። በሰሜን ኢትዮጵያ ጦርነት ወቅት የትግራይ ኃይሎች ሲመሩ የነበሩት ጀነራል ታደሰ ወረደ ትናንት በሰጡት መግለጫ በህወሓት አመራሮች መካከል የተፈጠረውን ልዩነት በፖለቲካዊ መንገድ ብቻ መፍታት ይኖርበታል ብለዋል። በአሁኑ ወቅት የክልሉ የጸጥታ ቢሮ ኃላፊ የሆኑት ጀነራሉ በመንግስት ኃላፊዎች ላይ ያሉ አመራሮች ስልጣናቸውን ተጠቅመው አንዳንድ ከስልጣኖች ማውረድን አዲስ የመሾም ተግባር እየታየ ነው ሲሉ በክልሉ ስላለው ሁኔታ አስረድተዋል። በደብረ ጽዮን ገብረ ሚካኤል ዶክተር የሚመራው ቡድን በጊዜያዊ አስተዳደሩ 51 ድርሻ የህወሓት ነው በማለት ስልጣን ለመቆጣጠር የሚያደርገው ሙከራ መካረሩን ጨምሮ ተናግረዋል። ከዚህ ቀደም ጀነራል ታደሰ የሚመሩት የትግራይ ኃይሎች ክልሉን እያስተዳደረ ባለው ፓርቲ ውስጥ መከፋፈል ቢፈጥርም የትግራይ የጸጥታ ኃይሎች ገለልተኛ ሆነው እንዲቀጥሉ ጥሪ ቀርቦ ነበር። ጌታቸው ረዳ ትናንት ባደረገው ቃለ መጠይቅ ስለ ጓዳ ድርድሮች ብዙ ተናግሯል። ፕሪቶሪያ ላይ የነበሩ ተደራዳሪዎች እንዲቀርቡ ተደርገው ኬንያ ላይ እነ ብርሃኑ ጁላ ሲገኙ ጌታቸው ረዳ የደቡብ አፍሪካን ስምምነት በሚቀይር ሁኔታ በእጅ ጽሑፍ ሁሉ ማስተካከሉን ይናገራል። በአጭሩ የጓዳ ስምምነቱ ዋናውን ስምምነት በእስክሪብቶ ያሰረዘ ጭምር ነው። ከነ ብርሃኑ ጁላ ጋር ከበው ሲያስጨሱ የሬድዋን ሁሴን የትህነግ ተደራዳሪዎች ማረፊያ ክፍላቸው ድረስ ሲሄዱ ራስን በእጅ ጽፈ ቢሆን አስተካክለው ተብሎ እንጂ እንዲሁ ማስተካከል አይችልም። በደቡብ አፍሪካ የነበረው ድርድር ላይ ስለ አስተዳደሩ ጉዳዮች የተቀመጠውን በኋላ በተደረጉ ድርድሮች መቀየሩን ገልጿል። መከላከያ የያዛቸው አካባቢዎች በኋላ በተደረጉ ድርድሮች መቀየሩ ይናገራል። የዚህኛው ዓላማ መከላከያ ወደ አማራ ክልል ዞሮ ፋኖን ትጥቅ በማስፈታት ስም አማራ ላይ ጦርነት እንዲያውጅ የተስማሙበት ነው። ከኬንያው የጓዳ ስምምነት ማግስት እነ ጌታቸው ረዳ ከነ ሽመልስ አብዲሳ ጋር እየተቃቀፉ የተነሱበት ፎቶ በትግራይና ኦሮሞ አክቲቪስቶችና ሚዲያዎች ዘንድ አማራ መጣልህ ጠብቀን ሲባል የነበረው ከጓዳ ስምምነቱ ዓላማ አንጻር ነው። በጓዳ ስምምነቶች መሰረት አማራ ክልል ልዩ ኃይልን ቀጥሎ ፋኖን ትጥቅ አስፈትቶ የአማራን ርስቶችና ጥቅሞች አሳልፎ መስጠት ነበር። እንዲህ ናዝሬት ሌላ ጊዜ የደብረ ዘይትና ሀላላ ኬላ ድረስ የተደረገው ስምምነቶችና የወዴት ዳግም ጋብቻ እስኪመስል ድረስ የነበረው ሁኔታ በአማራ ላይ ለመዝመት የተደረገ ስምምነት ነው። አንዳንድ ወገኖች አሜሪካ ያሉ የብአዴን ሰዎች ከትህነግ ጋር ግንኙነት ስለጀመሩ ብቻ ያን ሁሉ የጋራ ዘመቻ ይረሱታል። በአማራ ላይ ጦርነት እንደተከፈተ ታስረው የነበሩት የትህነግ ወታደሮች በታሰሩ ጊዜ ያልተከፈላቸው የ2 ዓመት ደሞዝ ተከፍሏቸው ነው ጦርነት የተቀላቀሉት። ይህ ሁሉ የሆነው በጓዳ ስምምነቱ ነው። አማራ ላይ ጦርነት የታወጀው ጌታቸው ረዳን የሚነግረን የኋላ ድርድሮች መሰረት ነው። የትህነግ ጀነራሎች ቤተ መንግስት ጦር ኃይሎች እየተመላለሱ ጭምር ጸረ አማራን ዘመቻ አማክረዋል። የፋኖ አቅም ሲበረታ ነው ሌላው አማራጭ ማየት የጀመሩት። አሁን ስለ ጓዳ ድርድሮች ሌላ በርካቶች ያልነገሩ ሚስጥሮች አሉ። ነገር ግን በዚያ የጓዳ ስምምነት ለአማራና ኤርትራ ብለው ትጥቅ እንዳይፈቱ ያደረጉት ታጣቂ አሁን ጌታቸው ረዳ ላይ ተነስቷል። ነገ አማራናን ኤርትራን ብቻ የሚያጠቃ የሚመስለው ካለ እየሆነ ያለውን ያልተገነዘበ መሆን አለበትም ብሏል። በነገራችን ላይ ብዙ ኖላሎች የትህነግ ሚዲያዎች ሆኑ ሌሎች የትህነግ ኃይሎች በጦርነቱ ፋኖን የደገፉ ይመስላቸው ውሸት ነው። ዋናዎቹ የጦርነት አጫፋሪዎች የጓዳ ተዋናዮች ናቸው። ትህነግ የአማራውን ጦርነት የሚፈልገው ወገልተኛ የሚላቸው ኃይሎች ተዳክመዋል፣ ወደ 4 ኪሎ ሾልኮ ለመግባት ብቻ ነው። ይህ ለመረዳት የትህነግ ጀነራሎች በየመድረኩ ጠላታቸውን እርስ በርስ እየተፋጁ ነው ብለዋል። በተደጋጋሚ የተናገሩት ማዳመጥም ይቻላል። በኮሎኔል ፈንታው ሟቦ የሚመራው የአማራ ፋኖ በወሎ እዝ በአንድ ቀን አዳር አምስት ከተሞችን ነፃ ማውጣት ችሏል። መነሻውን መርጦ ከተባለው የሰሜን ወሎ ዞን ሀርቡ ወረዳ ከተማ አድርጎ የተንቀሳቀሰው በኮሎኔል ፈንታ ሙሀባው የሚመሩት ሶስት ክፍለ ጦሮች ማለትም ጽናት፣ መቅደላ፣ ልጅ ኢያሱ ክፍለ ጦሮች መዳረሻቸውን የደቡብ ወሎ ዞን ከተማ የሆነችውን ውጫሌ ከተማን በማድረግ እጅግ በሚደንቅና መናበብ አንድነት በመፍጠር በሰሩት ኦፕሬሽን በአሁኑ ሰዓት የውጫሌ ከተማን በቁጥጥር ስር አስገብተዋል። በዚህም ድል ያደረግኩት ነበልባሎቹ ፋኖች ደማቸው ሳይቀዘቅዝ የጠላት ኃይልን መተንፈሻ ሳያገኝ ተከታትለው ድባቅ እየተመቱ የድል ጉዟቸውን በመቀጠል የውርጌሳ፣ ሊቦሶ፣ መሃል አምቦና ጊራና ከተማ ነፃ በማውጣት የጠቅላላው አምስት ከተሞችን በአንድ አዳር ነፃ በማውጣት የጠላትን ቅስም የሚሰብር የወገን ልበ ኩራት የሚሞላ ለማመን የሚከብድ ድሎች ተጎናጽፈዋል። ጠላትን የማባረር ተግባር ሳናጠናቅቅ በምንም መልኩ አናርፍም በማለት ሙሉ ሌሊቱን ሲዋጉና ሲጓዙ ቢያድሩም አሁን በዚህ ሰዓት ሊሞት ትምህርት የሚባለውን አካባቢ የጠላት ኃይልን ትንቅንቅ አጠናክሮ ቀጥሎበታል። እስካሁን ሰዓት ጦርነቱ ሲቀጥል የጠላት ኃይል ለመግለጽ ከሚቻለው በላይ ከፍተኛ ኪሳራ እያስተናገደ ሲሆን ይህ እየተከታተልን የምናሳውቃችሁ ይሆናል። የተከበራችሁ አድማጮቻችን፣ የአማራ ፋኖ በወሎ እዝ ሰለሞን አሊ የሚመራው የቤተ አማራ ፋኖ በአምባሰል ወረዳ በግሸን ማርያም ሰፍሮ የነበረውን የጠላት ጦር በመደምሰስ ቦታውን ተቆጣጥሮታል። ከትናንት ቀን ጀምሮ ሙሉ ሌሊቱን ውጊያ ሲያካሂድ ያደረው የወራሪው ሰራዊት አባል ፋኖን ምት መቋቋም ሲያቅተው ቦታውን ለቆ ለነበልባሎቹ ማስረከቡ ለማወቅ ተችሏል። በውጊያውም ብዙ የጠላት ኃይል የተደመሰሰ ሲሆን ብዙ ተተኳሽ መሳሪያም ተማርኳል። ይህ ኦፕሬሽን ለመስራት የታሰበው በዋናነት ህዝበ ክርስቲያኑ ማህበረሰቡ የግሸን ማርያምን ዓመታዊ በዓል በሰላም ለማክበር የግድ የጠላትን ጦር ከቀጠናው ማጽዳት እንዳለበት ታስቦ የተሰራ መሆኑን መግለጽ እንፈልጋለን ሲሉ የእዙ መሪዎች ተናግረዋል። የተከበራችሁ አድማጭ ተመልካቾቻችን፣ የዕለቱን ዋና ዋና ዜናዎች አስደመጥኳችሁ። አብራችሁን ስለነበራችሁ እጅግ እያመሰገንኩ አሁንም like፣ subscribe ያላደረጋችሁ like፣ subscribe እንድታደርጉ ቤተሰብ እንድትሆኑ እያልኩ በአክብሮት እየጋበዝኩ መልካም ሰዓት እንዲሆንላችሁ ተመኘሁ።